የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ናሆ፣ ሰላም ተመልካቾቻችን፣ እንዴት ነው?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
መልካም ነበር። አንተ ጋስ?
እግዚአብሔር ይመስገን መልካም ሳምንት ነበር። በተለያዩ ርዕሰ ጉዳዮች ዛሬም ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ሁለት ርዕሰ ጉዳዮችን እንዲሁም ደግሞ ሰፋ ያለ ከእንግዳ ጋር ቆይታ የምናደርግ ይሆናል። ርዕሰ ጉዳዮችን በቅድሚያ ለማስታወቅ ያክል ሀዲያ ሆሳዕና አዲስ አሰልጣኝ ሾሟል። ከእሱ ጋር በተያያዘ የምንለው ጉዳይ ይኖረናል። በጃጁራ ከተማ ሲሰጥ የቆየው የእግር ኳስ አሰልጣኞች ስልጠና የካፍ license D በዛሬው ዕለት ተጠናቋል። ከዚህ ጋርም የምንላችሁ ጉዳይ ይኖራል። ወደ መጀመሪያው ርዕሰ ጉዳይ አልፈናል። በጃጁራ ከተማ ሲሰጥ የነበረው የእግር ኳስ አሰልጣኞች ስልጠና የካፍ license D በዛሬው ዕለት ተጠናቋል። በዚህ ስልጠና ላይ 30 ያክል ሰልጣኞች ነበሩ። ለ10 ተከታታይ ቀናት ነበር ይህ ስልጠና የተሰጠው። በማዕከላዊ ኢትዮጵያ ክልል ደረጃም ለመጀመሪያ ጊዜ ነበር።
30 አሰልጣኞች አንተ እንዳልከው 28ቱ ወንዶች ናቸው፣ ሁለቱ ሴት እንደነበሩ መመልከት ችለናል። በአጠቃላይ ስልጠናው ላይ የቀድሞ ተጫዋቾች ወይም ደግሞ ስፖርት ሳይንስን በመምህርነት እያገለገሉ ወይም ደግሞ በራሳቸው ተነሳሽነት እግር ኳሱን በማሰልጠን ታዳጊዎችን በማሰልጠን የሚገኙ የሀዲያ ዞን ከጃጁራ ከተማ ብቻ ሳይሆን ከሀዲያ ዞን የተውጣጡ ወጣቶች ይሳተፉበት ነበር። ለ10 ቀን ቆይቷል። በአሰልጣኝ ወይም ደግሞ በኢንስትራክተር መኮንን ክሩና በኢንስትራክተር አለም ባንተ ማሞ ነው ስልጠና የተሰጠው። ይህ ስልጠና ምን ያክል ጠቀሜታ ነው የሚለውን ከሰልጣኞችና ከአሰልጣኞች ጭምር ያደረግነው ቆይታ አለ። ተከታትለን እንመለስ።
እግር ኳስ እንደሚታወቀው በዓለማችን ላይ በሀገራችን ላይ ለወጣቱ ለህብረተሰቡ እየሰጠ ያለው ጠቀሜታ በጣም ከፍተኛ ነው። ይሄ potential ያለበት የእግር ኳስ potential ያለበት አካባቢ ነው ጃጁራ ከተማ። ብሎም ሀዲያ ዞን ላይ ከፍተኛ የሆነ የእግር ኳስ ተጫዋቾች ያሉበት፣ በኢትዮጵያ ደረጃ ላይ ብዙ ተጫዋቾችን ማስመዝገብ የቻለበት ዞንና አካባቢ ስለሆነ ይህንን እግር ኳስን ውጤታማ ለማድረግ በአሰልጣኝነት የበቁ አሰልጣኞች መኖር ስለሚያስፈልግ በዚህ ልክ ላይ ስልጠና እንዲዘጋጅ ተደርጓል። በመሆኑም ይሄ D license የእግር ኳስ አሰልጣኝነት ስልጠና ሲሰጥ በማዕከላዊ ኢትዮጵያ ክልል ለመጀመሪያ ጊዜ ነው እዚህ ቀድሞ እየተደረገ ያለው። በመሆኑም እኛ ሀዲያ ዞን እድለኛ ነው ማለት ይቻላል። በጣም ብቁ የሆኑ በእግር ኳስ ላይ ሕይወታቸውን ያሳለፉ፣ ብዙ ጊዜያቸውን ያሳለፉ፣ በተጫዋችነት ያሳለፉ፣ ብዙ በእግር ኳስ ላይ ዋጋ እየከፈሉ የኖሩ ልጆችም ጭምር አሰልጣኝ ሆነው ተመዝግቦ ያሉበት ነው። ቀጣይ ላይ ለሀዲያ እግር ኳስ ውጤት ላይ ከፍተኛ አስተዋጽኦ ይኖራል ብለን ተስፋ የምናደርገው ነገር ነው።
ከዚህ በፊት በሀዲያ ሆሳዕና ተጫውተው ያለፉ ልጆች አሉ። ሆሳዕና ከተማ ውስጥ ተጫውተው ያለፉ ልጆች አሉ። ሾኔም ከተማ አስተዳደር ተጫውተው ያለፉ፣ ጃጁራ ከተማ አስተዳደርም ተጫውተው ያለፉ ልጆች አሉ። በጨዋታው ያለፉ ስለሆነ ምናልባት sense ይኖራቸዋል ብዬ አስባለሁ። ሁለተኛ እዚህ ስልጠና ውስጥ ካየሁት በራሳቸው ስልጠናውን ሳይወስዱ እንቅስቃሴ እያደረጉ ያሉ ልጆች አሉ። ስለዚህ የሀዲያ ሆሳዕና መጋቢ ይሆናል የሚል እምነት አለ። በሄዱበት ሁሉ ውጤታማ ስራ ይሰራሉ የሚል እምነት አለ።
አሰልጣኝነት ስልጠና እንደ ስፖርት ጽሕፈት ቤትም ግብአትና ግንባታ ነው ብዬ ስለሚወስድ ከዚህ angle ነው። ስለዚህ ነገም ቢሆን ዛሬም ቢሆን ከስልጠና በኋላ ብዙ ውጤት የምንጠብቀው ጃጁራ ከተማ አስተዳደር አራትና ሶስት ልጅ ብቻ አይደለም፣ ከአንድ team የሚወክሉ አገርን የሚወክሉ ሌላ አገራትም ተሳታፊና ለአገሩም ብቻ ሳይሆን ለሀዲያም ብቻ ሳይሆን ለጃጁራም ብቻ ሳይሆን እራሳቸውም ተጠቃሚ ስፖርት ሀብት ነው። ልማት እንዲያመጡም ነገ ትውልድን የሚቀርጽበት ትልቁ መሰረታዊ ስልጠና ስለሆነ ውጤታችን የምንጠብቀው ከኢትዮጵያ አልፎ ሌላ ሀገር ተሳታፊና ተጠቃሚ እንዲሆንም ጭምር የታሰበ አሰልጣኝነት ነው የሚል ሀሳብ አለኝ።
እነዚህ ስልጠናዎች እንግዲህ ወደታች መውረዱ አንዱም እግር ኳስ ስፖርት የዘመናዊ እግር ኳስ ስፖርት ስልጠናን ወደታች ባወረድን ቁጥር ብዙ ሰልጣኞች በእግር ኳስ ስፖርት የተሻለ እውቀትና የተሻለ አቅም እንዲኖራቸው የሚያደርግ አሰራር የሚፈጥርልን በመሆኑ ይህን ስራ እኛ በከተሞች ብቻ ወይም በትላልቅ ከተሞች ላይ ብቻ ተወስነን የምንሰራ ሳይሆን በቀጣይም በማዕከላዊ ክልል ባሉ ስፖርቱ በሚንቀሳቀስባቸው ቦታዎች በሙሉ እየተንቀሳቀስን ጥያቄያቸውን ተቀብለን ይህን ስልጠና በስፋት በመስጠት በአዲሱ የስልጠና ፕሮግራም ውስጥ እናሳትፋለን ብለን እናስባለን። አሁን ሰዓት ላይም የኢትዮጵያ እግር ኳስ ፌዴሬሽን በአብዛኛው ሊጎች የሚመሩት በእንደዚህ አይነት licensing ደረጃ ያላቸውን ያስቀመጠ በመሆኑ ይሄንን መስፈርት ደግሞ እንዲያሟሉልን ባለሙያዎቻችንን ማብቃት ስላለብን ይሄን ስራ እንግዲህ ጀምረናል። በቀጣይም ሁለተኛ ጥያቄ አቅርበናል። በማዕከላዊ ክልሉ ተመሳሳይ በሀላባ ዞን ጥያቄ ቀርቦልን ደብዳቤ ጽፈናል። የዚህም ቀጣይ ምላሽ እናገኛለን የሚል እምነት አለን።
የእግር ኳስ ተጫዋቾች የ talent ምንጩ ሁልጊዜ ከትልልቅ ከተሞች እንዳልሆኑ ነው የሚታወቀው። በአብዛኛው በዓለም አቀፍ ደረጃ የምናውቀውም ሆነ በሀገራችን ውስጥ የምናውቃቸው ከመንደር ውስጥ የወጡ የማናውቃቸው እዚህ ግቡ የማይባሉ ከተሞች ውስጥ እና ስማቸው በማይታወቁ ከተሞች ውስጥ ነው ብዙ ጊዜ talent ያላቸው አቅም ያላቸው ተጫዋቾች የሚወጡት። ስማቸውን መጥራት ይቻላል። እና ትልልቅ ከተሞች ላይ ብዙ ጊዜ ትኩረት የምናደርገው ምናልባት ከልምድ ማጣት ወይም ደግሞ ከእውቀት ማጣትም ነው ብዬ ነው የምገምተው። ትንንሽ ከተሞች ላይ ብዙ አማራጭ የሌላቸው እነዚህ outreach የሚባሉ አጋጣሚ የሌላቸው ልጆች ሊፈሩባቸው የሚችሉ ከተሞች ስለሆኑ እነሱ ላይ ትኩረት ማድረግ በጣም አስፈላጊ ሆኖ ስለታሰበ ነው። ስለዚህ ይሄ ማድረግ የግድና የግድ ነው የሚሆነው። Strategically እንደዚህ መሆን መቻል አለበት። የወረዳ ከተማዎች እነዚህ ቀበሌዎች ላይ እንደዚህ መሰራት ከተቻለ በጣም በርካታ የሆኑ አቅም ያላቸው አሰልጣኞች ሊወጡ ይችላሉ። አቅም ያላቸው ደግሞ ታዳጊ ወጣቶችም ለብሔራዊ ቡድን ደረጃ አልፎ አገርን ሊያስጠሩ የሚችሉ ትልልቅ የሆኑ ተጫዋቾች ልናፈራባቸው የሚችሉ ስለሆኑ ትኩረት ማድረግ ያለብን ከታችኛው መሆኑን ስለታሰበበት ነው። በዛ መልኩ በዚህ ስትራቴጂ ስለተገባ ነው።
ከዚህ በፊት ይህንን ስልጠና ለመውሰድ አንድ 2 ዓመት ፈጅቶብኛል፣ ይህንን እድል ለማግኘት ማለት ነው። አሁን በሀገራችን ላይ በጃጁራ ከተማ በተገኘው እድል ተጠቅመን ነው ከሆሳዕና እስከ ጃጁራ መጥተን ይህንን ስልጠና ለመውሰድ በመገኘቴ በጣም ደስተኛ ነኝ። 15 ዓመት በታች ወደ 60 አካባቢ የሚደርሱ ወጣቶች ህጻናቶች አሉኝ ማሰለጥናቸው እና ይህን license ደግሞ መውሰድ more እኔ በኳስ ህይወቱ በጣም ረጅም ጊዜ ተጫውቼ ነው ያሳለፍኩት። ያ ልምድ እንዳለም ሆኖ ግዴታ ደግሞ ከፌዴሬሽን የሚሰጠን ይሄ ስልጠና በጣም ወሳኝ ስለሆነ ማናቀውን ነገር በኳሱ ማናቀውን ነገር ደግሞ በእነሱ በኩል የሚሰጠን ስልጠና ስለሆነ በጣም አስፈላጊ ነው። በኳስ ተጫዋች መሆን ብቻ ለአሰልጣኝነት ዝግጁ ሊያደርግ አይችልም እና ይሄ ስልጠና ደግሞ ወሳኝ ነው። ለዛ ነው ይህንን ስልጠና ለመውሰድ የመጣ ነው።
የአሰልጣኝነት ስልጠና መውሰድ ጠቀሜታው በጣም የጎላ ፋይዳ አለው። ከዚህ ውስጥ አንድ ሁለት ሀሳብ ለማስቀመጥ ያህል በመጀመሪያ ደረጃ የተካነ ስፖርተኛ በዲሲፕሊን ጭምር በተለያዩ ነገሮች አሁን ደጋፊንም ጭምር ስፖርተኛንም ስትል በስሜት የሚሄድ ነገር ሳይሆን at least የእግር ኳስን ሕጎችን፣ ደንብ፣ መመሪያ፣ ስርዓቱን የሚያውቅ ስፖርተኛ ይፈጠራል ብዬ አስባለሁ። ለዚህም ስልጠና ወሳኝ ነገር ስለሆነ በስልጠና ሂደት ውስጥ ገብቶ ቢያልፉ የተሻሉ ስፖርተኞችን ማፍራት እንችላለን የሚል እይታ ይኖረኛል። License ያላቸው አሰልጣኞች ውስን ናቸው በዞናችን ማለት ነው። በተለምዶ የሚያሰለጥኑ ልጆች አሉ። እነዚህ ደግሞ ወደ አሰልጣኝነት ሂደት ውስጥ ገብተው አሁን seasonal የሆነ የ coaching system D license ስልጠና ተብሎ ከዛ C፣ B፣ A እየተባለ የሚሄደውን ስልጠና እየሰለጠነ ሲሄድ at least best እንትን ሂደቶች ይፈጠራሉ ብዬ አስባለሁ።
ጃጁራ እንደ ዞናችን በብዙ ስራ ላይ ከፍተኛ ውጤት እያስመዘገበ ያለው መዋቅር ነው። ያ በመሆኑ የተነሳ በሌሎች ስፖርቶች ላይም በማዘውተሪያ ስፍራ ስቴዲየም ከመገንባት ጭምር እንደዛውም ሌሎች በእግር ኳስም በእጅ ኳስም በሚኖረው ጨዋታዎች ላይ ስፖርተኞችን በማሳተፍ አገርን የሚወክሉ ኢትዮጵያን የሚወክሉ ስፖርተኞችንም ጭምር ያሳተፈበት አካባቢ ነው።
እንደ ስልጠና ክፍል ድሮ ክልል ላይ የሚደረግ የነበረ አንድ ስራ አለ። አንድ ሰው በአንድ ወይም ግፋ ቢል በሁለት ስፖርት አይነት ነው ማደግ የሚችለው። ስለዚህ አንዱን አጠንክሮ መሄድ አለበት። እንደኛ ባለፈው ስልጠና ሰርተፍኬት ስንፈትሽ አምስት ስድስት ሰርተፍኬት ያላቸው ግለሰቦች አሉ። እነኛ ሰዎች ብኩን ናቸው። በቃ ስልጠናው ዋጋ የለውም ማለት ነው። ያንን የመለየት ስራ እየሰራን ነው። ሁለተኛ ሰልጥኖ መቀመጥ ከሆነ ባይሰለጥኑ ይሻላል ብዬ ነው የማስበው። ምክንያቱም ስፖርቱን ለማሳደግ ነው ስልጠና የሚሰጠው፣ ወጪ ወጥቶበት ነው ስልጠና የሚሰጠው። ቢያንስ ለአገሪቱ ስፖርት እድገትም ነው። ስለዚህ አሁን እነኚህ የሰለጠኑ ሰዎች በቁጥርም አነስተኛ ናቸው። ከ30 መብለጥ አይችልም አንድ ስልጠና እግር ኳስ D license። እነኛ 30ውም ሰዎች አሁን በማየው በግላቸው የሚሰሩ የነበሩ ሰዎች ናቸው እና ውጤታማ ይሆናል የሚል እምነት አለኝ በዚህ ስልጠና። ለቀጣዩ ስልጠና ግን እንደኛ ዞን ከመጀመራችን በፊት የልየታ ስራ እንሰራለን ብዬ አስባለሁ። ሁለት ሶስት ሰርተፍኬት ያለው ሰው ምንም ስለማይሰራ እየሰረዝን ለክልልም ለሀገር አቀፍም እያሳወቅን እንሄዳለን የሚል እምነት አለኝ። እሱን ስራ ጀምረናል።
ስልጠናው ምን ይመስላል የሚለውን ተከታትለን ተመልሰናል። ሰልጣኞች ከስልጠናው በኋላ መስራት ስላለባቸው ጭምር ከኢንስትራክተሮችም ወይም ደግሞ ከሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊዎችም ጭምር የሰማነው ነገር አለ። በቀጣይ ኃላፊነትም ጭምር እንደተሰጣቸው ጭምር መመልከት ችለናል።
አዎ፣ ይሄ ስልጠና ለዞኑ በእግር ኳስ አስተዋጽኦ ከፍተኛ እንደሚሆን ይጠበቃል። ከዚህ ቀደም licensing ኡን የወሰዱ አሰልጣኞች ጥቂት እንደነበሩ ይታወቃል። ቀደም ባሉት ምናልባት ቀደም ያሉት አሰልጣኞች እነ ግርማ ታደሰና እነ ተረፈ ታደሰ ነበሩ በስልጠና የበቁ አሰልጣኞች። ከዛ በመቀጠል አምስት አሰልጣኞች ካፍ license D ን ከዛሬ ከ2 ዓመት በፊት በወራቤ መከታተላቸው ይታወቃል። እነዚህ 30 አሰልጣኞች እንደ አዲስ ነው ወደ ዞኑ የሚገቡት። ከዚህ ቀደም የሚሰሩ አሰልጣኞች ነበሩበት። እውቀቱን ሲያዳብሩ የሚሰጣቸው አንድ ነገር እንደሚኖር ይገመታል። 30 አሰልጣኞቹ ከዚህ ቀደም ከነበረው በ licensing ቁጥር በብዙ እጥፎች እንደጨመረ መመልከት እንችላለን እና በዞኑ እግር ኳስ ላይ አንድ አስተዋጽኦ ያበረክታል ተብሎ ይጠበቃል።
በትክክል፣ ያው የሰለጠነ አሰልጣኝ ሲመጣ እግር ኳሱን ምን ያክል በዘመናዊ መንገድ ለማሳደግ ጥረት እንደሚያደርጉም ጭምር ተስፋ የሚደረግባቸው አሰልጣኞች ናቸው። እየሰሩ ያሉ ልጆች እንደመሆኑ ይህ ስልጠና በደንብ እንደሚያግዛቸውም ጭምር ተናግረዋል። በአጠቃላይ ዞኑ ላይ ቁጥሩ ከፍ ብሏል። Talented area ነው እየተባለ ነው። ለዚህ talented area ደግሞ መሰጠት ያለበት ስልጠና አለ። በማን ነው? ለአሰልጣኞች መድረስ ያለባቸው ስልጠናዎች ነበር። ያ ውስንነት ያለፉት ዓመታት ይስተዋል ነበር። ይህ ስልጠና ጃጁራ ከተማ ወጣቶችና ስፖርት በማዘጋጀቱ ትልቅ እድል እንዳገኙም ጭምር ሰልጣኞች ተናግረዋል። በአጠቃላይ ይህ ስልጠና መጀመሩ መልካም፣ መሰጠቱ መልካም ሆኖ ሳለ መስራት እንዳለባቸውም ጭምር በአጽንኦት ተናግረዋል።
አዎ፣ ይህ ስልጠና ተሰጥቷል። ከዛ በመቀጠል ግን ከአሰልጣኞች ብዙ የቤት ስራ ይጠበቃል።